የወንዶች የፀጉር ቅባት እና ኢትዮጵያ ላይ የሚሸጥ ነው። ፀጉር ያሳድጋል ምናምን ተብሎ ነበር የሚሸጠው እና ባለፈው ሳምንት በቃ አስገብቼላችኋለሁ እና እሱ ቅባት ባትጠቀሙት ደስ ይለኛል። ተናግሬያለሁ፣ እዛው ላይም ጽፌዋለሁ ማለት ነው። እና ባትቀቡት በጣም ደስ ይለኛል። ሴቶችም የጀመሩት አሉ፣ ይሄ ሮጂና የሚለው ማለት ነው። እና እሱን ያይ አልሰጣቸውም። እና ስለ ቅባቶቹ መወያየት እፈልጋለሁ። እነሱ ቅባቶች ትክክለኛ ቅባቶች አይደሉም። ኢትዮጵያ ላይ፣ እኔ ኢትዮጵያ ነበርኩ እንደምታውቁት ማለት ነው። እና ኢትዮጵያ ላይ ብዙ ሰዎች ይጠቀሙታል። Especially ፀጉራቸው የሸሸባቸው ሰዎች ይጠቀሙታል። እና እኔ እንደውም ተከራከርኩ ከብዙ ሰዎች ጋር እዛ ሀገር ቤት ሄድኩ ሰዓት ላይ፣ ግን በቃ ምንም ማድረግ አትችሉም። ለምን ብዙ ሰው ጀምሮታል። እነሱ ግን አሁን በፌስቡክ ላይም በዩቱብ ላይም ማስታወቂያ እየሰሩበት ነው። Especially ኢትዮጵያ ላይ ሲጀመር ቁጥጥር የለም። እንደዚህ አይነት ነገሮችን ይገባሉ። በቃ አይገቡም ብላችሁ የሚያዝበት ነገር ስለሌለ ይገባሉ ቅባቶቹ ፀጉር ማብቂያ ተብሎ ማለት ነው። Especially ለወንዶች ማለት ነው። እና በረሃ ለሆኑ ወንዶች ያበቅላል ምናምን ተብሎ ማለት ነው። እና ትዝ ካላችሁ ከዚህ በፊትም ቪዲዮ ሰርቼበት ነበር በዚህ ዙሪያ። ግን አሁን ግን በዛ ብዙ ሰዎች ይጠቀሙታል። የኔ እንኳን ከኔ ከ family ዎች ራሱ የሚጠቀሙ ሰዎች አሉ ኢትዮጵያ ላይ ማለት ነው። እና በጣም ነው ያዘንኩት እኔ። ለምን እኔ ራሴ ዩቱብ ላይ እየተናገርኩኝ፣ ፌስቡክ ላይ ለተከታዮቼ እየተናገርኩ ወጥቼ እነሱ ሲጠቀሙ ሳይ በጣም አዘንኩና ለምንድን ነው ምናምን ስል በቃ ቆንጆ ነው ፀጉር ያበቅላል ምናምን አሉና በጣም young ልጅ ነው የጀመረው ከሚገርማችሁ ማለት ነው፣ ከቤተሰባችን ውስጥ ማለት ነው። በጣም ነው ያዘንኩት፣ ነገርኩት። እና ግን እዛ ላይ ምን ይላል መሰላችሁ? ይሄ እዩት፣ እዚህ picture ፎቶ አለላችሁ ማለት ነው። እንትኑ ላይ ዩቱብ፣ እዚህ ፌስቡክ ላይ፣ ዩቱብ ላይ ደግሞ ራሱ community ላይ ግቡና እዩት፣ ፎቶን አስቀምጬላችኋለሁ። ሁለቱ ቅባቶች እንዳትጠቀሟቸው ብዬ ማለት ነው። እና እንትኑ ላይ ገብታችሁ ስታነቡት፣ ይሄ cover ኡ ላይ ወይ ደግሞ ካርቶኑ ላይ በምታነቡበት ሰዓት ላይ የቫይታሚን E እና ቫይታሚን C ምናምን ነው የሚለው ingredient ኦቹ። እና አሁን የኛ ሰው የሚያየው ከላይ ከ cover ኡ ላይ የተጻፈውን ነው እና ውስጡ ምን አይነት ጉዳት አለው የሚለውን ማንም ብዙ ሰው አይገነዘበውም። ገባችኋል? ብዙ ሰው አያውቅም ማለት ነው። ውስጡ ምን አለው፣ ለምንድን ነው ይሄ ነገር የተሰራው? በእርግጥ ፀጉር ማብቀል ያበቅላል፣ ፀጉር ያበቅላል። ለጊዜው ያው ለወንዶች መናገር የምፈልገው ነገር አለ ማለት ነው። በቃ ፀጉር ያልበቀለም ፀጉርህ ከሸሸ ምንም ማለት አይደለም። እኔ በእኔ አስተሳሰብ ፀጉራችሁ መሄድ መሸሽ ከጀመረ የማይመለስ ነገር ነው። እንትን ባትሉት፣ የሆነ ባትጨናነቁ፣ በቃ ወጣቶቹ ነው። እኔ deeply አንዳንድ ሰዎችን ቀርቤ ሳናግራቸው እኔ አሁን 35 ዓመቴ ነው ወይ ደግሞ ከ27 ዓመት ጀምሮ፣ በብዛት ከ27 ዓመት ጀምሮ ናቸው ፀጉራቸው የሚሄድባቸው ያሉት ማለት ነው። እና ሳናገራቸው እኔ በዚህ እድሜ ፀጉሬ ሂዶ ፍቅረኛ ለመያዝ ይከብደኛል ወይ girlfriend ለመያዝ ይከብደኛል፣ በቃ confidence ይነሳኛል ከሴት ጋር ለመቅረብ፣ especially ከጾታዊ contact ካላቸው ወይ ሴትን attract አያደርጋትም ብለው ስለሚያስቡ ነው። እና እኔ በበኩሌ የእናንተ ቦታ አይደለሁም፣ እኔ ሴት ነኝ፣ ወንድ አይደለሁም። እና እኔ ግን ብዙም side effect አለው አይመስለኝም። ፀጉሬ ስለሸሸ ሴት ልጅ አትቀርበኝም፣ ፀጉሬ ስለሸሸ ሴት ልጅ አትወደኝም፣ ወይ ደግሞ ሚስት አላገኝም ምናምን ብሎ የሚያስብ እኔ እንጃ፣ እኔ በበኩሌ እኔ አይመስለኝም። እንዴት እንደሆነ ባላውቅም እንግዲህ ወንዶች መልሱን ስጡት። እና አንዳንዶቹ ጋር ቀርቤ ሳናገራቸው especially ወጣት የሆኑት ጋር የሆነች girlfriend፣ አሁን በብዛት አንዳንድ ልጆች ጋር የዩኒቨርሲቲ ተማሪዎች ናቸው እና ከዩኒቨርሲቲ በሚወጡበት ሰዓት ላይ ምናምን እንግዲህ የተማሩ ሰዎች ማለት ነው። እነሱ የሚያዩት ኢትዮጵያ ላይ ከሚገርማችሁ just cover ኡ ላይ ያለውን ብቻ ነው እንጂ deeply search አያደርጉም ገብተውም። እና እኔ እንደውም ለምን search አታደርጉትም ከመጠቀማችሁ በፊት እንደዚህ አይነት ነገሮችን፣ እንደዚህ አይነት especially ኢትዮጵያ ላይ አሁን በጣም የፀጉር መሳሳት በጣም ብዙ ወንዶችን እያጠቃ ነው እና ለምንድን search አታደርጉም በኢንተርኔት ገብታችሁ ከመጠቀማችሁ በፊት? ለምን ኢትዮጵያ ላይ ታውቃላችሁ ነጋዴው የሚሸጥለትን እቃ ነው እንጂ የሚያስገባው ለሰው ጤና ምናምን ምንም አይመስለውም። ከሚገርማችሁ በቃ የሰው ጤና ይጎዳ አይጎዳ ምንም አይመስላቸውም። በቃ ምን ምን ምንም። እና እኔ እንዳየሁት በራሴም እኔ ብዙ ነገር ስላጋጠመኝ ማለት ነው እና ለሰው አይጨነቁም። Just ለ business ኣቸው ነው የሚጨነቁት ማለት ነው። Just ብር ያስገኝለት አምጥቶ ይሸጧል። ኢትዮጵያ ላይ ብር ካስገኘለት ምንም ጣጣ የለውም። እና እነዚህም አሁን የፀጉር መሳሳት መድኃኒት ብለው የሚያስገቡ ሰዎች፣ ፌስቡክ ላይም ዩቱብ ላይ የሚያስተዋውቁ ሰዎችም cheap ነገር ነው የሚያስገቡት። በዛ ላይ ደግሞ የማይጠቅም ነገር ነው የሚያስገቡት እና ያ ነገር ኢትዮጵያ ላይ ገብቶ ለሰው ይጠቅማል የሚለውን አያስቡትም። እና እኔ ያየሁት ነገር ችግር አሁን እሱን ነው። አሁን ራሱ በቅባት አንጻር ብታዩ፣ እንደ ኮኮናት ቅባት ራሱ ብታዩ ኢትዮጵያ ላይ ፓራሹት የሚባለው ቅባት ነው በጣም አሁን ያለው ማለት ነው። ፓራሹት ማለት በጣም ርካሽ ቅባት ነው። አሁን ውጭ ራሱ ብታገኙት፣ እዚህ አሁን እንግሊዝ ሀገር ላይ ራሱ ብታገኙት ርካሽ ቅባት ነው። ሽቶ በዛ ላይ የማይለቅ ቅባት እና በቃ ለእኔ ተስማምቶኛል ምናምን ብለው በአንድ አርቲስት አስይዙታል። ያ ቅባት ይተዋወቃል። ከዛ ሰው ይጠቀመዋል ምናምን ምናምን። ግን ቅባት እኮ ብዙም ጥቅም የለውም። እንደውም ከጥቅሙ ይልቅ የሆነ እንትኑ ነው የሚያመዝነው፣ ጉዳቱ ነው የሚያመዝነው። ለምንድን? Original ስላልሆነ ማለት ነው። Original እንኳ ቢሆን ችግር የለውም። ከጉዳቱ ይልቅ ጥቅሙ ያመዝን ነበር። ግን original ያልሆነ ነገር ያስገባሉ። ሰውም ወይ ጥቅም አያገኝበትም በቅባቱ ወይ ደግሞ anyways ብቻ ያለው ነገር እንደዚህ ግልብጥብጥ ያለ ነገር ነው። በቃ የሆነ የተመሰቃቀለ ነገር ነው የምታዩት ማለት ነው። እና ተውት ብቻ ስለሱ ልውጣበት፣ ሌላ ጊዜ እንወያይበታለን። ብቻ ግን ኢትዮጵያ ላይ የሚገቡት ነገሮች አንደኛ ነገር በብዛት ጥራት የላቸውም። ጥራት በጣም የሚጎላቸው ነገሮች ነው ያሉት። በኮስሞቲክሱ ስትመጡ፣ በልብስ በጫማ እኔ ስላላየው ነው። ግን በኮስሞቲክሱ እንደዚህ በቅባት በሻምፖ በኩል ስትመጡ ውስን ቦታዎች ላይ ነው original ነገር የምታገኙት። እና አሁን ይሄ ወደ ወንዶቹ የፀጉር ማሳደጊያ ልመለስና ማለት ነው። እና የፀጉር ማሳደጊያ በቃ ሁሉም ሰው ነው የሚጠቀመው። ከሚገርማችሁ አንድ ቦታ ላይ ያለ ተብሎ ወላጆች ሄደው ይገዛሉ። እንግዲህ አስቡ፣ የዩኒቨርሲቲ ተማሪ የሆኑ፣ አሁን እኔ ያገኘኋቸው ዩኒቨርሲቲ ተማሪዎች አዲስ አበባ ዩኒቨርሲቲ ያው በሕክምና ፋክልቲ ምናምን ደረጃ የሚማሩ ማለት ነው። እና ቤተሰቦቹ ወደ ጎንደር ነው ያሉት እና ከዛ ነው የሚልኩለት ወደ አዲስ አበባ ማለት ነው። ከዛ ብር ልከውለት ነው፣ ለትልቅ ወንድሙ ተልኮለት ነው ትልቅ ወንድሙ ገዝቶ ለሱ የሚሰጠው ማለት ነው። እና አዲስ አበባ ዩኒቨርሲቲ ነው የሚማረው። ከጎንደር ብር ተልኮ አዲስ አበባ ወንድሙ ገዝቶ ነው የሚሰጠው። ይሄ ልጅ ተማሪ ነው፣ ዩኒቨርሲቲ ተማሪ ነው እና ይቀባዋል ያን ነገር ማለት ነው። እና ፀጉር እያወጣለት ነው ፀጉር ላይ ማለት ነው። እና በአጋጣሚ የእኛም ቤተሰባችን የዩኒቨርሲቲ ተማሪ ስለሆነ እዛ ነው የሄድኩት ማለት ነው። እዛ ሄጄ ነው ያገኘሁት ማለት ነው። እና በዛው ነው የተገናኘ ነው። እና በዚህ በፀጉር ዙሪያ ደግሞ በዛው እኔም ዩቱብ ላይ እንደምሰራ ትምህርቴን በፀጉር ዙሪያ እንደሆነ ስለሚያውቁ እስኪ እኔ አንዳንድ ነገሮች እንወያይ ምናምን ብለው በዛ ጭምር ነው በወሬ በወሬ ተነስቶ ነው። Anyways በዚህ ዙሪያ ከእነሱ ጋር ውይይት ያደረኩት፣ እነሱንም የማግኘት አጋጣሚ የተከሰተልኝ ማለት ነው። እና የሚሸጥበት ቦታ ላይ በቃ ቦታው የታወቀ ቦታ ነው። የፀጉር ማሳደጊያ ይሸጣል ተብሎ ነው የሚሸጠው ማለት ነው። እና አሁን እነዚህ ያሳየኋችሁ ቅባቶች ማለት ነው ተዋቸው፣ አትናገሯቸው አለላችሁ ግቡና እዩት። ፎቷቸውን አስገብቼላችኋለሁ። እና በጣም dangerous የሚባሉ ናቸው። እነሱ በጣም ከባድ እና በጣም መጥፎ ፀጉር ማብቂያ የሚባሉ ናቸው። በጣም በጣም መጥፎ፣ በጣም መጥፎ። ለምንድን ነው መጥፎነታቸው? ከምን ጉዳይ ነው? ከምን አንጻር ነው ልትሉ ይችላላችሁ። ከምን አንጻር መሰላችሁ? አሁን እነዚህ ፀጉር ማሳደጊያ ተብለው የሚሰሩ specially አሁን ኢትዮጵያ ላይ እንዳየሁት ከሆነ ለበረሃነት ማብቂያ ተብሎ የሚሸጡ ገበያ ላይ ማለት ነው በሕክምና ያልተረጋገጡ ናቸው። Anyways በሕክምና ለበረሃ ነው የተሰሩት። Deeply ገብታችሁ search ስታደርጉ ማለት ነው ወይ ደግሞ ከባለሙያ ጋር ከ pharmacist ጋር ሄዳችሁ እዚህ ሀገር ላይ specially እንግሊዝ ሀገር ላይ pharmacist ኦቹ open አድርገው ነው በደንብ የሚያስረዷችሁ። በሕክምና ብትሄዱ በደንብ አድርገው ነው የሚያስረዷችሁ ማለት ነው። እና በሕክምና በፋርማሲ የሚላችሁ በምጠይቁበት ሰዓት ላይ እነዚህ አሁን ኢትዮጵያ ላይ የሚሸጡት የፀጉር ማሳደጊያ ተብለው ልብ ብላችሁ አድምጡ። ይህንን ቪዲዮ እንደዚህ ደግሞ share አድርጉ ደግሞ እንትኑ ይህንን ቪዲዮቹ ማለት ነው። ለምን ብዙ ሰው እንዲያውቀው ማለት ነው። በዚህ ዙሪያ ለምን እየተሰራበት አይደለም እና እየተሰራበት አይደለም። በዚህ ዙሪያ በ open ነው የሚያወራበት ሰው የለም። Just እነሱ ቢዝነሳቸውን እየሰሩ ነው። ሰው እየተጎዳ ነው ወይ የሚለው ማንም ያዩ የለም። እኔ ግን በእኔ ጎኔ ግን ሰው እየተጎዳ እንደሆነ ነው ያሰብኩት። ለምን አንደኛ ነገር እኔ ጉዳቱን ስለማቅም ጭምር ማለት ነው። ሰው just ፀጉር ለጊዜው መብቀሉ ነው የሚያስበው እንጂ በኋላ ላይ ምን side effect አለው የሚለውን ማንም ያስበው የለም። ከሚገርማችሁ ሲሸጡላቸው ይሄ ቅባት ሲሸጡት ቅባቱን አንዴ ተጠቅመውት ወይ ሁለቴ ተጠቅመውት ወይ ስንት ተጠቅመውት እንደሆነ አይደለም የሚነግሯቸው። ለ6 ወር ይገዛሉ። ከዛ ከ6 ወር በኋላ እንደሚጨምሩ ነው የሚያውቁት። የ6 ወር ገዝተው ወይ ደግሞ የ3 ወር አለው፣ በፓኬጅ ነው ማለት ነው። የ3 ወር አለው፣ የ6 ወር አለው። እንደዛ ነው የምትጠቀሙት። ስትጠቀሙት ፀጉር ማብቀሉን 100% ያበቅላል። ግን እነዚህ አሁን የምላችሁ ቅባቶች ማለት ነው ለፀጉር ማብቂያ ተብለው የሚሰሩ ወይ ደግሞ ኢትዮጵያ ውስጥ አሁን ወደ ቦሌ አካባቢ ነው የሚሸጠው እና ወደ 22 ጋርም አለ። እዛ አካባቢ የሚሸጡት እነዚህ ቅባት ተብዬ የፀጉር ማሳደጊያ የሚባሉት የሚሰሩት ለካንሰር በሽተኞች ነው። ካንሰር በሽታ ያለባቸው ሰዎች፣ የካንሰር በሽታ ተጠቂ የሆኑ ሰዎች በብዛት ካያችኋቸው ካንሰሩ ውስጣቸውን በጣም ዘልቆ በሚያጠቃቸው ሰዓት ላይ ፀጉራቸው ሙሉ በሙሉ ይረግፋል እና ፀጉራቸው ይረግፋል፣ ቼርሞ ይጀምራሉ። ሕክምናውን በሚጀምሩበት ሰዓት ላይ መለስ እያለላቸው ሲሄድ ፀጉር ማብቂያ ነገሮች እንደውም ካያችሁ አንዳንድ ሰዎች ፀጉራቸውን ተቆርጠው ለካንሰር research ምናምን ሰጡ ምናምን ሲባል ከሰማችሁ ማለት ነው። ለሴቶች ፀጉር አሁን ፀጉራቸው ረጅም የሆኑ ሰዎች ፀጉራቸውን በሚቆርጡበት ሰዓት ላይ donate ያደርጋሉ ለካንሰር ወይም በዚህ በውጭ ሀገር ላይ donate ያደርጋሉ ፀጉራቸውን። ለምንድን ያ ፀጉር በ human hair መልክ ይሰራና ለእነሱ በኮፍያ መልክ ይሰራላቸዋል ማለት ነው፣ ፀጉሩ ማለት ነው። እና ፀጉርም ዋጋ አላት በእንደዚህ በእንደዚህ ማለት ነው። እና ለእነሱ ፀጉራቸውን ያበቅልላቸዋል እና እነሱ እስከቆዩበት ጊዜ ድረስ ይህንን የፀጉር ማብቂያ፣ አሁን ኢትዮጵያ ላይ ፀጉር ማብቂያ ለበረሃነት ማብቂያ ተብሎ የሚሸጠውን መድኃኒት ማለት ነው። እኔ እንደ መድኃኒት ነው ማለት መድኃኒቱን እሱን ተጠቅመው ፀጉራቸውን ያበቅላሉ። እስከ እድሜያቸው ሙሉ ነው የሚጠቀሙት። ለምን? ፀጉራቸው የነሱ ፀጉር በበሽታው ምክንያት የተጎዳ ስለሆነ ማለት ነው። መልሶም ስለማይበቅል እስከ ቆዩበት እድሜ ድረስ ፀጉራቸው ስለሚረግፍ ወይ የረገፈውን ፀጉራቸውን መልሶ ያበቅልላቸዋል ማለት ነው። እና እነሱ የሚጠቀሙበት ለዚህ ነው። ግን እኛ ሀገር ኢትዮጵያ ላይ በምትመጡበት ሰዓት ላይ ለፀጉር ማብቂያ ተብሎ ነው የሚሸጠው። የፀጉር ማብቂያ እና ደግሞ አይነግሯቸውም። እና ምን አጋጠመኝ መሰላችሁ? እዛው ኢትዮጵያ ውስጥ ማለት ነው። በዚህ ሳይሆን እነዚህ እኔ ያሳየኋችሁን ሳይሆን ሌላ አይነት ደግሞ የሆነ ልጅ እንደዚህ ጀምሮ እንደዚህ contact አድርገን ነበርና ሙሉ ፀጉሩ ረግፎበታል። ሙሉ በፊት አለኝ ፀጉሬ ከግማሽ ነበር የሄዱ አለኝ፣ ያንን ከመጀመሩ በፊት ማለት ነው። እና በጓደኛ ጓደኛ ነው እሱ ደግሞ እኔ ጋር የመጣ ማለት ነው። መርካቶ ነው የሚሰራው። እና anyways deeply አለግባ ታሪኩ ማለት ነው። እና መጥቶ ነው እኔ ጋር መጥቶ ተገናኝተን ነው እንዳጋጣሚ ሆኖ የሆነ ቅባት ሂጄ ነበር እና እሱን ፈልጎ መጣና እኔ ፀጉሩን ሳየው ይሄማ በቃ አንተ ተስፋ እንደዚህ በቃ ፀጉር ካሁን በኋላ ማብቀል የሚለውን ነገር አታስቡ አልኩት። እንደውም እሱ ነው እንደውም ከእሱ ጋር እንደውም በምወያይበት ሰዓት ነው እኔ ወንዶች እንዴት ስለ ፀጉር የሚለው ነገር ወደ ውስጥ ገብተው ስለ በ girlfriend ዙሪያ በሴት በጓደኞቻቸው ዙሪያ ምናምን የሚለው ነገር ትንሽ ውስጣቸውን የሚያስብ ያወቅኩት ያኔ ነው ማለት ነው። እና ሙሉ በቃ ፀጉር በረሃ ሆኗል እሱ ማለት ነው። ሲነግረኝ የተጠቀመው ያንን ቅባት ነው። እስከ 6 ወር ነው ምናምን ፀጉሩ ሙሉ ሆኖ በቅሎለት ነበረ። ከዛ በኋላ ግን ያን ነገር ሲያቆመው ለምን አቅም አጠረው፣ የመግዛት አቅም አጠረው። ከዛ ደግሞ ገበያ ላይም ራሱን ትክክለኛው ማግኘት አልቻለም። መጀመሪያ ያመጡለትን ደግሞ አላመጡለትም። ያንን ይሄን እንደዚህም አይነት ችግር ደግሞ አለ። መጀመሪያ ያመጡት መጀመሪያ original ያመጣሉ። ከዛ በኋላ መጀመሪያ ሲጠቀሙ የ3 ወር ነው የሚሰጧቸው። የ3 ወር ይበቅላል። የስድስተኛ ወር የቀጣዩ ወር በሚመጣበት ሰዓት ላይ ደግሞ ቻይና የሚሄዳሉ ወይ ደግሞ ሌላ ሀገር ሄደው fake ኡን አሰርተው ያመጡታል ማለት ነው። ከዛ ምን ያደርጋል ማለት ነው? ፀጉራቸው ሙሉ በሙሉ ነቅሎ ያወጣዋል ማለት ነው። እና በጣም በዚህ አንጻር እኔ ባትጠቀሙት የምመክረው ለዛ ነው። እኔ እነዚህ ብዬ የምመክራችሁ ፀጉራችሁ ላይ specially ወንዶች ፀጉር የሚያበቅሉ መድኃኒቶች ተብለው የሚሸጡ specially online ላይ ኢትዮጵያ ላይ ያሉ ነገሮችን ባትጠቀሙ። እሺ ሪታ እንደሱ ብለሽ ካልሽ ሌላ ምን እንጠቀም ልትሉ ትችላላችሁ። እኔ አሁን ለምሳሌ ሻምፖዎች አሉ። እንደዚህ ፀጉራችሁ መሄድ ከጀመረ ወይ ደግሞ ፀጉራችሁ መነቃቀል ከጀመረ ማለት ነው። ሲጀመር ወንዶቹ የኛ አይነት የኛ የ curly hair ፀጉሮች ማንኛውም ፀጉር ወንዶች በብዛት ፀጉራቸውን ቶሎ ቶሎ ይታጠቡታል። ቶሎ ቶሎ ባትታጠቡት በቀን በቀን ማለት ነው። ቶሎ ቶሎ በቃ አላበኝ ብለው ከገላቸው ጋር ያውም ለገላ በሚሆን ውሃ ነው የሚታጠቡት ማለት ነው። እና ሞቅ ባለ ውሃ ማለት ነው የሚታጠቡት እና ያ ማለት ፀጉርን እየላጠ ነው የሚሄደው ማለት ነው። ሙሉ በሙሉ ፀጉራችሁን እየላጨባችሁ ነው የሚሄደው። በቀን በቀን በምታጠቡበት ሰዓት ላይ ይሳሳል ፀጉራችሁ እየሳሳ ይሄዳል ማለት ነው። እና ለእንደዚህ አይነት ፀጉሮች ብትችሉ በ3 ቀን ምናምን መታጠብ ፀጉራችሁ ማለት ነው። ቶሎ ቶሎ አለመታጠብ። ሲቀጥል ደግሞ anti hair fall የሚውሉ ሻምፖዎች አሉ። ለወንዶች ፀጉር መሳሳት ተብሎ የሚሸጡ ሻምፖዎች አሉ፣ ቅባቶች አሉ። እነሱን መጠቀም። ሻምፖዎች አሉ ለምሳሌ አሉ እንደ ኤጃችሁ ማለት ነው። አሁን እንደዚህ አሁን ለምሳሌ Boots የሚሸጡ ሻምፖዎች አሁን ለምሳሌ እኔ አሁን በዚህም ዙሪያ ማለት ነው ለሌላ ሰው ገዝቼዋለሁ ይሄንን ማለት ነው። እንደዚህ አይነት ሻምፖዎች አሁን እንደዚህ አይነት ሻምፖዎች ለወንዶች የሚመከሩ ሻምፖዎች ናቸው ማለት ነው። እና original ኡን ካገኛችሁ የቅባት አለው፣ ሻምፖ አለው። ፎሮፎር ላለባቸው ፎሮፎር ለሌለባቸው በጣም ቆንጆ ነው። Double effect ነው የሚለው፣ caffeine shampoo hair loss and dandruff ነው የሚለው፣ against hair loss and dandruff። እንደዚህ አይነት ሻምፖችን ባገኛችሁት ሻምፖ አለመታጠብ፣ ለፀጉር መርገፍ ተብሎ የሚሰሩ ሻምፖዎችን መርጣችሁ መግዛት፣ ባገኛችሁት ሻምፖ አለመታጠብ፣ የገላ ሳሙና ዝም ብሎ ባገኛችሁት የገላ ሳሙና አለመታጠብ። አሁን ወንዶች በብዛት ባገኙት ነገር ነው የሚታጠቡት ፀጉራቸውን። አንዳንዶቹ እንደውም በአጃክስ ሳይታጠቡ ይቀራሉ ብላችሁ በአጃክስ እና በፌሪ በቃ ማጠቢያ ምንም ጣጣ የላቸውም ለፀጉራቸው ማለት ነው። በቃ እነሱ just ታጥበው መውጣታቸውን ነው ምናምን ነው እንጂ የሚያስቡት እንደ ሴት ልጅ ተጨናንቀው ምናምን ለፀጉሬ ሻምፑ ማበጠሪያ ምናምን ብለው አያስቡ። ወይ ደግሞ እንዳገኙት እዛ ጋር ቫዝሊን ካገኙ ራሱ ወይ ቫዝሊን ወይ ደግሞ እዛ ጋር የምግብ ቅባት ራሱ ካገኙ እነሱ ተቀብቶ ነው የሚወጡት። ምንም ጣጣ የላቸውም። ግን እንደዛ መሆን የለብንም። ትንሽ እንትን እያላችሁ ሲሄዱ ከጊዜ ሂደት ፀጉራችሁ እየሳሳ ሄዳለ። ፀጉራችሁ ጥሩ አይደለም እና ለፀጉራችሁ እናንተም በስነ ስርዓት አሁን ለምሳሌ ከመሄዱ በፊት አሁን እየጀመረው ከሆነ፣ ወደ በረሃነት እንደ መግባት እየጀመረው ከሆነ ዘይቶችን መጠቀም አሉ። አሁን ለምሳሌ እነዚህ አሁን እኔ ይህንን የገዛሁት ፀጉሩን መሸሽ የጀመረ ልጅ አጋጥሞኝ ነው ማለት ነው። በስራ ቦታ አጋጥሞኝ ነው እና እነሱን የገዛሁለት ከ original ቦታ ነው የገዛሁለት። Castor ዘይት መጠቀም፣ castor ዘይት ይሄ ነው original ኡ Boots ላይ የሚሸጠውን castor ዘይት። Castor ዘይቶችን ከስር ከስር ፀጉራችሁ ስር ስር መጠቀም፣ በ3 ቀን አንዴ ፀጉራችሁን መታጠብ፣ እኛ እንደምንታጠበው ትንሽ ቁመት ያለው ፀጉር ከሆነ በሻምፖ ታጥባችሁ ከዛ conditioner ማድረግ፣ በ conditioner አለቅልቃችሁት ከዛ በኋላ እንዴት ነው ምን አለ መሰላችሁ፣ especially እኔ ለቆዳችሁ አልልም፣ ግን ወንድ ልጅ ወንድ ወንድ ሲሆን ነው የሚያምርበት። ቆዳችሁ እንደዚህ steam ተቀብታችሁ ምናምን ኢትዮጵያ ላይ እንዳየሁት እንዳታረጉ። የሆነ ፊታቸውን እንትን ያለ scrub አድርገው ምናምን ምናምን እንደሱ ይደብራል። እውነቴን ነው የምላችሁ። ወንድ ልጅ ላብ ላብ ሲሸት ነው ደስ የሚለው እና እንደዚህ እንደዚህ አታድርጉ። የሆነ እንደ ሴት ምናምን እንደዚህ አታርጉ። ግን ለፀጉራችሁ ግን ጥንቃቄ አድርጉ። ለምን ፀጉራችሁ በብዛት አሁን confidence ኣቸውን ሲነሳቸው ነው ያየሁት እና ለፀጉራችሁ ግን በትክክል ትክክለኛውን treatment ማድረግ፣ በምታጠቡበት ሰዓት ሻምፖ በትክክል በ conditioner በትክክል በማበጠሪያ ማበጠር፣ ፀጉራችሁን በትክክል አበጠራችሁ ኮኮናት ቅባቶችን በስነስርዓት ስርስሩ መቀባት። ወንድ ልጆች ያሏችሁ እናቶችን ብትሆኑ ማለት ነው፣ ለልጆቻችሁ እንደ ሴት ልጆች treatment እንደምታደርጉት ለፀጉራቸው ቅባቶችን እያቀላቀላችሁ ቅባት ፀጉራቸው ላይ ማድረግ። ለምን ለእነሱም ያስፈልጋቸዋል። ዝም ብሎ ወንድ ስለሆነ ብቻ ፀጉሩ አያስፈልገውም ማለት አይቻልም። አንዳንዶቹ baby oil ያገኛሉ። የ baby oil የህፃናቶቹን ይቀቡታል። በ baby shampoo ይታጠባሉ እና አስገባላችኋለሁ ሻምፖን። እና ሴቶችን ብትሆኑ ሚስቶችን ብትሆኑ የምትከታተሉ ለባሎቻችሁ እንደዚህ ሻምፖችን፣ ለወንዶች የሚሆኑ ሻምፖችን ሻወር ቤት ማስቀመጥ፣ በእንደሱ በእንደሱ መተባበር፣ ገላቸው በሚታጠቡበት ሰዓት ላይ ቀለል አድርገው እንዲያገኙት ማድረግ፣ የወንዶች ሻምፖ ገዝታችሁ ማስቀመጥ አለ። ደግሞ ይሄ ደግሞ የራሱ እንትን አለው፣ ቅባት አለው፣ anti hair loss አለው እና እንደዛ አድርጋችሁ ሴቶችን ራሳችን ለባሎቻችን ማገዝ አለብን። እንደዚህ አይነት ነገሮች ላይ ራሳቸውን ሊጠብቁ especially ለፀጉራቸው ወይ ደግሞ boyfriend ካለሽ ለ boyfriend ኣችሁ ምናምን ይሰማችኋል። ወንዶች by the way የእነሱን part ይዤ ስናገር ማለት ነው እና ቀረብ ብላችሁ ብታወያዩቸው በቃ ይሰማቸዋል። እና ለእነሱ ለ boyfriend ኦቻችሁ ምናምን አሁን ለልደቱ ስጦታ ስትሰጪው እንደዚህ ሻምፖ፣ ይሄን ሻምፖ ይህንን ቅባት ገዝተሽ ብትሰጪው ደስ ነው የሚለው ለልደቱ፣ ገባሽ? ሚስቴ ታስብልኛለች ይላል ማለት ነው። ዝም ብሎ ተነስቶ ባጃክስና በፌሪ አይታጠብም ማለት ነው ፀጉሩን። እና ሻወር ቤት ማስቀመጥ፣ እናንተም ወንዶችም ደግሞ ራሳችሁን ለእኔ ብላችሁ ለራሳችሁ ብላችሁ መግዛት። ለምን ወጣቶች መሆናችሁ በቃ ሳታስቡት ይሄዳል፣ በጭንቀት ይመጣል፣ በዘረመል ይሄዳል የፀጉር መበጣጠስ። እና ለፀጉራችሁ መንከባከብ አለባችሁ ወንዶች። ከሄደ በኋላ ማሰብ ሳይሆን፣ ከሄደ በኋላ ያልሆነ ነገር ተቀብታችሁ ሙሉ በሙሉ ፀጉራችሁን ማሸሽ ሳይሆን እንደዚህ በቃ ሳይሄድ በፊት መንከባከብ ፀጉራችሁን በትክክል እና ያ እና በትክክል መንከባከብ አለባችሁ ፀጉራችሁን። በኋላ ላይ ከሄደ በኋላ girlfriend አጣለሁ ብላችሁ መጨናነቅ፣ ከዛ ባልሆነ ነገር ውስጥ ለእንደዚህ ለካንሰር በሽታ የተሰሩ መድኃኒቶችን ወደ መጠቀም ውስጥ ከመግባታችሁ በፊት ሻምፖዎች፣ ለወንዶች የሚሆኑ ሻምፖዎችን ገዝታችሁ ማስቀመጥ፣ ለወንዶች የሚሆኑ ነገሮችን deodorant ገዝታችሁ እንደምታስቀምጡት ማለት ነው። እና ለ deodorant ደግሞ deodorant መጠቀሙ ደግሞ deodorant ተጠቀሙ እና ለ deodorant እንደምትገዙት ሁሉ እንደዚህ ሻምፖዎችም በምትገዙበት ሰዓት ላይ ለራሳችሁ ብላችሁ መርጣችሁ መግዛት፣ ሽቶ እንደምትገዙት ማለት ነው፣ ወይ ደግሞ ሱሪ እንደምትገዙት ሁሉ የራሳችሁን ሻምፖዎችን ለወንድ ወንድሞቼ ገዝታችሁ መጠቀም ማለት ነው። እና እንደዛ እላችኋለሁ። እና ደግሞ ጄል ደግሞ አለመጠቀም ለወንዶች፣ especially ወንዶቹ ጄል ትቀላችኋለች። ጄሉን እንደዚህ እንደዚህ አድርጋችሁ ለመውጣት በጣም ስለሚቀላችሁ ጄልም ራሱ አሉ ጄሎች አሳያችኋለሁ። የአልኮል መጠናቸው የወረዱ ጄሎችን መጠቀም። እና አዎ ተቆርጫለሁኝ ፀጉሬን። እና ለጄሎችን በምትጠቀሙበት ሰዓት ላይ ራሱ alcohol free የሆኑ ጄሎችን መጠቀም ወይ ደግሞ edge control የሚሏቸው ትንሽ ከጄል አነስ ያለ የኬሚካል መጠን ያላቸውን እነሱን መጠቀም ለፀጉራችሁ frizz በምታደርጉበት ሰዓት ላይ። እና ደግሞ ያ ለፀጉራችሁ ደግሞ ዛሬ የወንዶች ተራ ነው ማለት ነው፣ የሴቶች ተራ አይደለም። ለባሎቻችሁ እና ሴቶችዬ ዛሬ ደግሞ ለባሎቻችሁ ነው የምነግራችሁ ማለት ነው። እና እንደዚህ አይነት እንትኖችን ደግሞ ድጉሩን ደግሞ ገዝታችሁ ከቤታችሁ ማስቀመጥ። አሁን ድጉሩ በጣም ቆንጆ ነው ከጭቃ ቅባቶች ማለት ነው። እና ትንሽ ከታጠባችሁ በሻምፖ ከታጠባችሁ በኋላ ቅባትችን castor ዘይቷን አድርጋችሁ ከዛ ደግሞ ከላይ ደግሞ ለዛላው ለፀጉራችሁ ዛላ ደግሞ በጣም ይህንን የድጉሩ ሜጋቲክ የሚለውን paraben free formula የሚለውን ይህንን መጠቀም ለወንዶች ማለት ነው። ለወንዶች ለሴቶች ይሄ ነገሩ ሁሉም እዚህ ጋር ያሉት by the way ለሁሉም ይሆናሉ። ግን በጣም ግን ይሄ specially ይሄ ሻምፖ ግን ለወንዶች ነው በጣም ቆንጆ። ግን ለተላጨ ፀጉር ላላቸው ሴቶች ምናምን፣ አጭር ፀጉር ላላቸው ሴቶች ምናምን ቢጠቀሙትም ቆንጆ ነው፣ ጥሩ ነው። ግን በጣም ግን ይሄ ግን ለወንዶች ነው። ለወንዶች በጣም ቆንጆ ሻምፖ ነው እና ብትጠቀሙት ደስ ይለኛል። ይህንም እንደዛው። ይሄ ግን ለሴትም ለወንድም ይሆናል። የ Jamaican extra dark black castor ዘይት ማለት ነው እና ተጠቀሙት። ይሄ ማለት እፈልጋለሁ። ደህና ነኝ ጂትዬ፣ እንዴት ነሽ? እሺ መልስላችኋለሁ። አዎ ለሴትስ ይጠቅማል። አዎ ለሴት ይጠቅማል። ይሄ castor ዘይት በጣም ይጠቅማል ለሴቶች፣ በጣም ቆንጆ ነው። Specially ለፊት ለፊት ፀጉራችን ለሚሰባበርብን ምናምን በጣም ቆንጆ ነው። ይህም ራሱ በጣም ቆንጆ ነው። ይሄም የዱግሩ የፀጉር ቅባት ኢትዮጵያ የምናውቀዋለን። ዱግሩ ከድሮ ጀምሮ እኮ brand ነው ኢትዮጵያ ላይ እና ዱግሩ በጣም ምርጥ ነው። ስስ ቅባት ነው። ምን አይነት ቪታሚን ነው ዜድ ወለየዋ? ምን አይነት ቪታሚን ነው ለፀጉር የሚጎዳው? እስኪ የትኛውን ቪታሚን ነው የምትይኝ? አምጥቻለሁ። ቆይ ቪታሚኖች ምናምን አሳያችኋለሁ። ከኢትዮጵያ ራሱ ቪታሚን አግኝቼ በጣም ምርጥ ምርጥ ቪታሚን ይዤ መጥቻለሁ ከኢትዮጵያ ከሀገር ቤት ማለት ነው። እና አሳያችኋለሁ በሚቀጥለው ቪዲዮዎቼ ምናምን free ሲሆን። ዛሬ by the way ነፃ ስለሆንኩ ነው የገባሁት እንጂ ስራ ጀምሬያለሁ እና ከተቀየርኩባችሁ ምናምን ስራውን ቀየረ እና እንደዛ ነው ማለት ፈልጋለሁ። እስኪ ሌላ ምን ጠይቃችሁኛል? እንደዚህ እያስረዳው እያለ okay፣ እስኪ ሳሳ ፀጉር ሻምፖ መጠቀም ችግር አለው ይሆን? የለውም፣ የለውም። ግን የሻምፖ አይነት ይወስነዋል። የህፃናት ሻምፖ ብዙ ኬሚካል ስለሌለው ብንጠቀም ምንም ችግር የለም። Yeah፣ የኔ ፀጉር ትንሽ ቀንሷል። ለሳሳ ፀጉር የህፃናት ሻምፖ መጠቀም ችግር የለውም። ፎቶ አስገቢልን እሺ። እውነት ኢትዮጵያ ወንዶች ፈንድተዋል። አዎ ወንዶችማ በጣም ፈንድተዋል። ከሚገርማችሁ ፀጉር ቤታቸው ስትሄዱ ፊታቸውን scrub ያደርጋሉ፣ steam ይደረጋሉ ምናምን ምናምን፣ በጣም በቃ ቆዳቸው ሲያምር በጣም ግን በጣም ይገርማል። ወንድ ልጅ ደግሞ ካልሸተተ ደግሞ በእናታቸው ምኑ ላይ ነው እጁ ቆሽሾ እጁ እንዳለ ጭቃ በጭቃ ሆኖ ምግብ ካልበላ። Yeah፣ ግን አሁን እንደዛ የለም ኢትዮጵያ ላይ፣ በጣም ሰው በጣም ተስተካክሏል። ከሚገርማችሁ ጥፍራቸውን ሁሉ ይሰራሉ። Yeah፣ አመሰግናለሁ። Okay, post ሻምፖ አደርግላችኋለሁ። ለሴት ይሆናል፣ አዎ ይሆናል። እስኪ ቪታሚን ለፀጉር የሚሆን ጉዳት አለ ወይ? ቃል የትኛው ነው? እስኪ ዜድ ምን አይነት ነው የምጠይቅኝ?